Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላም እንድትሆኑልን እንመኛለን ሁልጊዜም። የዛሬው ርዕሴ በተለመደው መልኩ በጉዳዮቻችን ላይ ነው። ምንድነው? ብዙ ጊዜ ነው እኔ የምናገረው። ምንድነው መሰላችሁ? እኛ ሙስሊሞች በእስልምናችን ከመተማመናችን የተነሳ ስራ ላይ ደካሞች ነን። ትልቁ ነገር እስልምናችን ላይ በጣም ነው የምንተማመነው። ስለዚህ ስለምንተማመን ስራ ላይ ጠንካራዎች አይደለንም። ነገር ግን ሌሎች አካላቶች የሌላ ሃይማኖት ተከታዮች ብዙ ልበ ሙሉ አይደሉም በሃይማኖታቸው ላይ። ስለዚህ ያንን እውነት ለማድረግ ለማስመሰል ወይም እውነት ነው ብሎ እንትን አይምሯቸው እንዲቀበል ወይም ሌሎች ሰዎች እንዲቀበሏቸው በጣም ጥረት ነው የሚያደርጉት። በየዘርፉ ነው የሚደክሙት። ከሁሉም ነገር በዓለም ላይ ሰዎች የሚያስቸግረን ነገር ካለ የልዩነታችን ምንጭ ሁሉ ሙስሊሞች በመካከላችን ችግር ከተፈጠረ፣ ክርስቲያንና ሙስሊሞች የተለያዩበትን ጉዳይ፣ ፕሮቴስታንት በለው ካቶሊክ፣ ሁሉም የተለያዩበትን ጉዳይ ቁጭ ብለን ብናየው አላህ ሱብሓነሁ ወተዓላን ሰማይና መሬትን የሰው ልጆችንም በአጠቃላይ ነፍስ ያለውንም ነፍስ የሌለውንም ሁሉንም ፍጥረታት በሙሉ እንደዚሁም ግዑዝ ነገሮችን በሙሉ ያስገኘው የሆነውን ጌታ ብቻውን መገዛት በመክበዱ ነው። የልዩነት ምንጭ እሱ ነው። ሁሉም ሰው ፈጣሪውን በብቸኝነት የሚገዛ ቢሆን ኖሮ ልዩነቶች ይሰፉ ነበር። የዓለም ሕዝብ ሁሉ ወደ አንድ ጌታ ወደ አንድ አምላኩ ይሄድ ነበር። አንዳንድ ሰዎች የጌታቸውን ስም መጥራት ይከብዳቸዋል። በወርና በዓመት እንኳን አንድ የፈጣሪያቸውን መጥራት የሚከብዳቸው ሰዎች አማልክቶችን፣ መላእክቶችን፣ ደጋግ ሰዎችን ሲያነሱ ሲጥሉ ሲያነሱ ሲጥሉ ይታያል። አንዳንድ ሰዎች ነብያቶችን፣ አንዳንድ አካላቶች ደግሞ ነብያቶችን አምላክ ለማድረግ ይሞክራሉ። አንዳንዶቹ ደግሞ እንደዚሁ ነብያቶችን አምላክ ከማድረግ የተነሳ አላህ ሱብሓነሁ ወተዓላን በአንድነት ላለመገዛት ብዙ ጥረት ሲያደርጉ ይታያሉ። የማይደረግ የበዓል አይነት የለም። የማይደረግ ጉድ የለም። በዓላቶች ይከበራሉ በየወሩ። አሁን እንደው ሌሎች ሃይማኖቶችን ብንመለከት በየወሩ በዓላቶች የሚከበሩበት በጣም በጣም ነጠላ ተለብሶ ከፍተኛ ሽር ጉድ የሚባልበት ቦታ ስንመለከተው ሰዎች ለፈጣሪያቸው እነሱም ያመልኳቸውንም ሰዎች እንደዚሁም ደግሞ ራሳቸውንም መሬትና ሰማይንም ለፈጠረው አምላካቸው ምን አይነት አምልኮ ነው የሚያደርጉት ታዲያ? ሌሎች አካላቶች ይህን አይነት አምልኮ ከሰጡ፣ ይህን አይነት የአምልኮ ሁኔታ ካደረጉ ለራሱ ለፈጠረን አምላክ ሁሉንም ነገር ላስገኙ አምላክ ምን አይነት የአምልኮ ሁኔታ ነው የሚያደርጉለት? እንዴት ነው የሚያመልኩት? ጥያቄ ይፈጥራል። እኔ በተለይ ጥያቄ ይፈጥርብኛል። ምክንያቱም አምልኮዎችን ሁሉ ሊደረጉ የሚገባቸውን ነገሮች ሁሉ ለሌሎች ተሰጥተዋል። እንደዚህ በሆነች ምድር ላይ ደስታ ማግኘት ከባድ ነው። በፈጠራት ምድር ላይ ለሱ የሚሰጠውን ለሱ የሚገባውን ነገር ለሌሎች ሰጥተን እሱ ለፈጠራቸው አካላቶች ሰጥተን እንዴት መደሰት እንችላለን? ጊዜያዊ ደስታ እንኳን ማግኘት አልቻልንም። አእምሯችን ማረፍ አልቻለም። በሁሉም ነገር ዓለም ዝብርቅርቅ ወጥቷል። ምክንያቱም ዞረን ስንመለከት ፈጣሪ አምላካችንን በብቸኝነት የሚገዛ ብዙ አይደለም።
እና ፈጣሪያቸውን ብቻውን አምላክነቱን ተገንዝበው እሱ አድራጊ ፈጣሪ መሆኑን ያልተገነዘቡ በዓለም ላይ የሚኖሩ ህዝቦች ከጦርነት፣ ከግጭት፣ እርስ በርስ ከመጋደል፣ ከጭካኔ፣ አሰቃቂ ነገር ከመስፋት፣ ከጎርፍ አደጋ፣ ከእሳተ ገሞራ፣ ከተለያዩ አስቸጋሪ ነገሮች እንዴት መውጣት ገና ትንንሽ ነገር ነው፣ አልነካንም ገና። ስለዚህ ርዕሴ የኔ ምንድነው? ዛሬ ሙስሊሞች በሃይማኖታችን እንተማመናለን። ሃይማኖታችን ትክክለኛ ዲን መሆኑን እናውቃለን። ይህ እርግጠኛነታችን ሰነፍ አድርጎናል። ሀብታም የሆነ ሰው ምንም ነገር ሀብቱ አይነቃነቅም። ሀብቴ እንደው ብዘራው ለልጅ ልጄ ሁሉ ይደርሳል ብሎ ያሰበ ሰው በጣም ዘና ይላል። ሁሉን ነገር በገንዘቡ ይመካል። በቃ ምንም ነገር ማድረግ የሚችል ይመስለዋል። እኛ እስልምናችን ትክክለኛ ሃይማኖት መሆኑን ካወቅን በኋላ ስራ ግን ታዘናል። እስልምናችን ትክክል ነው፣ አዎ ትክክል ነው። ነገር ግን ትክክል ነው ብለን የምንድንበት አይደለም። ትክክል የሆነው ሃይማኖት ያዘነዘነን ነገር መስራት አለብን። ለሱ ይጠቅማል፣ ለእስልምና እስልምና ላይ መተግበር አለበት። ሁሉም ሰዎች የእስልምናን ባህሪ እኛ ላይ ነው የሚያዩት። መታየት አለበት የምንለውን ነገር በሙሉ መስራት አለብን፣ መትጋት አለብን። ሙስሊሞች የሆነ ነገር ጫፋችን ከተነካ በአንዴ ብድግ እንላለን። ሁል ጊዜ መደብደብ የለብንም። ሙስሊም ወንድሞቼ እህቶቼ ሆይ ስንታሰብ ራሱ ሙስሊሞች መነካት የለባቸውም ተብለን መታወቅ አለበት። መብታችን መታወቅ አለበት። ጥራታችን መታወቅ አለበት። የሃይማኖታችን ክብር መለየት አለበት። ተኝተን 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 ስንነካ ብድግ ነው። አሁን የሆነ ችግር ቢፈጠር እኔም አንዱም ምናምን ወጥቶ የሚናገር ብዙ አለ። እንዴት ሙስሊሞች ይነካሉ? ለምን እንደዚህ አይነት ችግር ይደርስብናል? መብታችን ለምን አይከበርም? ምናምን አሉ። ልክ ነው ወንድሜ፣ ልክ ነው ወንድሜ። ከዛ ምን እንርዳ፣ ምን እንደግፍ ምናምን ይላል። ከተነካን ካልተነካን ችግር ካልደረሰብን እኔንም ጉዳያችንንም የሚያስታውሰን ሰው የለም። ይሄ በጣም አስቸጋሪ። ስለዚህ እያደፈጥን ስንነካ ሳይሆን መነሳት ያለብን ከዛ በፊት ምን ያስፈልገናል? ሁል ጊዜ ስራ መቆም የለበትም። ስራ መቆም የለበትም። እኔ የምመኛቸው ነገሮች ብዙ አሉ። ነገር ግን ሊሳኩልኝ አልቻሉም። ብዙ ይፈትናሉ። አንድ ነገር ብዙ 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 ነገሮች ሰዎች ተግባራዊ በማያደርጓቸው ወይም ለነገሩ ግድ በማይሰጣቸው እጆች ላይ ይወድቃሉ። ብዙ ጊዜ ተመልክታችሁ እንደሆነ ሀብትም ይሆናል፣ ንብረት ይሆናል፣ ቤት ይሆናል፣ በአግባቡ ለማይዘው ሰው ያ ነገር እጁ ላይ ሆኖ ይገኛል። እጁ ላይ ቢሆን ደግሞ ሊጠቀምበት የሚችለው ሰው ደግሞ ያንን ለማግኘት በጣም ብዙ ይተጋል። ብዙ ኪላፍ ነው የሚፈጠርበት። ሸይጣን ራሱ በጣም በጣም ወደዛ እንዳይሄድ ከባድ ችግር ይፈጥራል። ምክንያቱም ሊሰራበት የሚችለውን ነገር በጎ ነገር እንዲሰራ አይፈልግም። እኛ ጋር እኔ ብዙ ያልተሳኩልኝ ነገሮች አሉ ስል በዚህ መጅሊስ ብዙ ነገሮች ይሳኩልናል ብዬ አስባለሁ። ብዙ የማዝንባቸው ነገሮች ነበሩ። ተቋም ወንድም እህቶቼ፣ ተቋም ህዝብ ላይ የሚመሰረት ነገር ነው። ተቋም ግድግዳ ድንጋይ ነው አይደል እንዴ? አሁን ለምሳሌ እስልምና ጉዳይ ይህ ተቋም ሊቀያየር ይችላል። ወደዛ ውስጥ የሚገቡ ሰዎች ሊቀያየሩ ይችላሉ። ነገር ግን የዚህ ተቋም ዓላማ ይህ ተቋም መስራት ያለበት ነገር ሰዎች ላይ ነው መሰራት ያለበት። ተቋሙ ሰዎች አእምሮ ውስጥ፣ ሰዎች ልቦና ውስጥ መገንባት አለበት። ተቋሙ ቢፈርስ እንኳን ትልሙ፣ ህልሙ፣ ዓላማው በሰዎች ልቦናና አእምሮ ውስጥ ስላለ ሊሰበር አይችልም። ግድግዳና ቆርቆሮውን ነው እንጂ የሚያፈርሱት አስተሳሰቡን፣ አመለካከቱን፣ ስራውን፣ ድርጊቱን ማፍረስ አይችሉም። ምክንያቱም ሰዎች ተቀብለውታል። ሰዎች ላይ መስራት አለብን። ተቋምን መገንባት ያለብን ሰዎች ላይ ነው። ስለዚህ ይህ ተቋም ሲመሰረት የመጀመሪያው የኢትዮጵያ ሙስሊሞች ምንም አይነት ጠንካራ ማህበር የለንም። ትልቁ ችግራችን ሁል ጊዜ የማነሳው ጉዳይ ነው። ጠንካራ ማህበር የለንም። ጠንካራ አደረጃጀት የለንም። አደረጃጀታችን ጠንካራ መሆኑ ጦርነት ለማንሳት አይደለም ወንድሞቼ፣ የበላይነትን ለማሳየት አይደለም፣ ሌሎችን ለመግፋት አይደለም። በራችንን ለመጠበቅ፣ ክብራችንን ለመጠበቅ፣ ችግሮቻችንን ለመፈተሽና ችግሮቻችንን ለማከም ነው።
አደረጃጀት የሚያስፈልገን። በመካከላችን ብዙ ወደ እስልምና ሊመጡ የሚፈልጉ ሰዎች አሉ። የኛ ጥረት ወሳኝ ነው። እንዴት ነው የምናስተናግዳቸው? ሙስሊሞች በጣም ደካማ እስልምና ያልገባባቸው አካባቢ ደካማ የሆኑ አካባቢዎች አሉ። እንዴት ነው የምናጠናክራቸው? አንድ በዚህ አጋጣሚ መናገር የምፈልገው ነገር አለ። ሙስሊም ወንድሞቼ፣ እህቶቼ፣ ሙስሊም ቤተሰቦቼ፣ ፕሮቴስታንት ከውጭ ሲመጣ ምን እንዳሰበ ታውቃላችሁ? ነጭ ወረቀት ነው የፈለገው። ነጭ ወረቀት ማለት ብዙ ግንዛቤ የሌላቸው ስለ ሃይማኖት እምንጽፍባቸው የት አካባቢ ነው? ቀጥታ መጥቶ አዲስ አበባ ከተማ ላይ አልሰፈሩም ነጮቹ። ቀጥታ መጥተው ናዝሬት ምናምን አይደለም ወይም ድሬዳዋ አይደለም፣ ደቡብ ነው የገቡት። ድሃዎችን መሰረተ ልማት የሚፈልጉ፣ ጥቃቅን ጥቅማ ጥቅሞችን የሚፈልጉ፣ እንደዚሁም ደግሞ ስለ ሃይማኖት ብዙ ግንዛቤ የሌላቸው አካባቢዎች ላይ ነው የሰፈሩት ነጮቹ። ትናንሽ ነገር እያደረጉ በአሁን ሰዓት የኢትዮጵያ ፕሮቴስታንት የቆመው በደቡብ ነው። በመጀመሪያ ፕሮቴስታንት ተመሰረተ ሲባል ወለጋ አካባቢ ጴንጤዎች እንዳሉ ይነገራል። ወለጋ አክራሪ ጴንጤዎች አሉ ምናምን ይባላል። እምብዛም ነው። እንዳጀማመር ምንም ነገር እንቅስቃሴ አላደረገም። ከዛ መውጣት አልቻለም። በደቡብ ያለው የፕሮቴስታንት እንቅስቃሴ ሀገሪቷን ሊያካልል ምንም አልቀረውም። እንቅስቃሴ ለምን ሃይማኖታቸውን አስተማሩ? ለምን አይደለም። መዋሸት ምናምን አያስፈልግም። የሀቅ ዲን እስልምና እኮ አለ። እስልምና መስፋፋት እየቻለ ለሰዎች ማድረስ እየቻልን ሰዎችን ማንቃት እየቻልን ነገር ግን ጭራሽ የሰለሙ ሰዎች በጥቅማ ጥቅም ሊወሰዱብን ሲሉ፣ በችግራችን ምክንያት ሊወሰዱብን ሲሉ የመጀመሪያው ሰዎቹን ጥቅም አሰከራቸው ማለት አንችልም። ድህነት በጣም አስቸጋሪ ነገር ነው። ግን መሰረታዊ የዲን ትምህርት እውቀት የላቸው። ስለዚህ ነው የሚወሰዱት። ስለዚህ ነው የሚወሰዱት። ደቡብ እኮ ትልቅ Islamic center ነበረ። ብዙ የእስልምና ታሪክ ያለው ነው። እሱም በሌላ ቀን እንመጣበታለን ከማስረጃ ጋር። ነገር ግን የዳዕዋ ስራ አንፈርድባቸውም። ዳኢዎቹ በጣም ጥቂት ናቸው። ዳኢዎች ብዙ ዳኢዎችን አላፈራንም። የዳኢ አደረጃጀት የለንም። ዳኢዎችን የሚያወጣ ተቋም የለንም። እንደዚሁም ደግሞ ለዳኢዎች የሚያስፈልጋቸውን መሰረታዊ ነገር እያሟላ ስምሪት የሚሰጥ የዳዕዋ የስምሪት የለንም ችግሩ። ስለዚህ አንድ ሰው እዚህ አካባቢ መሄድ አለብኝ ብሎ በፍላጎቱ ነው የሚሄደው እንጂ ማንም አያስገድደውም። ነገር ግን በቂ ዳኢዎች ቢኖሩን ስምሪት መስጠት እንችላለን የሚፈለገውን ነገር እያደረግን። ነገር ግን አንድ ወንድሜ አንድ ስራ እየሰራ ነውና በስልክ ነው የምንገናኘው። ባለፈው በአካል ተገናኘንና ይህ ወንድሜ በወቅቱ የኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ ወቅት በቢቢኤን ሬዲዮ ላይ አብረን ነበር የምንሰራውና ለወራቶች በአንድ ላይ ሳንለያይ ስለምንሰራ ኢንተርኔትም ያስቸግረን ስለነበር ፕሮግራም ስናወጣ ዛሬ መስራት ያለብን ምንድነው? መዝናኛው የቅዳሜ ለአንድ አፍታ አለ። መዝናኛው ትግላዊ የትግል ነው። መዝናኛችን ትግልን ያቀፈ ነው። ለትግል የሚያነሳሳ መዝናኛ ነበር ምንሰራው። በሬዲዮ ድራማው የትግላችንን ነው፣ የእስረኞችን ነው፣ የአንዋር መስጊድ የተለያዩ መስጊዶች እንቅስቃሴዎችን ነው፣ በሙስሊሙ ላይ የሚደርሰውን ጥቃት ነው። ትረካችን ይሄንን ነው የሚያደርገው። ግጥሞቻችን ለበደሎቻችን የሚያነሱ ናቸው። እንደዚሁም ዳሰሳ ከሰሞኑ ሁሉም ፕሮግራሞችን ትግል ላይ ነው እና እናወጣለን፣ እናወርዳለን፣ እንጽፋለን፣ መስራት ያለብንን ነገር እንሰራለን። እና እኔ እጽፋለሁ፣ ድምፁን እገባለሁ፣ እሱ ደግሞ ከስር ከስር edit ያደርጋል። ከኔ ያልተለየ ነው። ኑረዲን ነስሮ ሀገሬ ፕሮግራም ያዘጋጅ ነበር። ኑረዲን ነስሮ እኔ አንድ ነገር መሆን አለበት ካልኩኝ መሆን አለበት ነው። ካልሆነ በጣም ነው የምበሳጨው፣ ቶሎ ነው የምቆጣው። እና መሆን አለበት መሆን አለበት ነው። በቃ በአንድ ነገር ላይ መቀዛቀዝ ምናምን አልወድም። የኔን ቁጣ ሳይቀር የኔን ቁጣ ሳይቀር ችሎ ማለት ነው። ኑረዲን ነስሮ ከኔ ጋር ለወራቶች በትግሉ ወቅት እኔ ቤት እየኖረ አብረን ነበር ምንሰራው እና ለእስልምና ያለው ፍቅር በጣም ያረካኛል። ጠንካራ ነው፣ በጣም ጠንካራ ነው። እስልምና ላይ በጣም ነው ደስ የሚለኝ። ብዙ ብዙ ታሪኮች አሉን አብረን፣ እንደው ማውራት ካለብኝ አንድ ቀን እናገር ይሆናል እና ስለሚሰራው ነገር እናወራለን። ባለፈው በሐመር አካባቢ ሙስሊም በሰልሙ ቤተሰቦቹ ጋር ያለውን ችግር፣ አካባቢ ላይ ያለውን ችግር አንድ ወንድም በመናገሩ ምክንያት በቀጥታ ይሄ ወንድም ወደዛ አካባቢ ቁርአን ወስዶ አደለ። ኑር የቁርአን ባንክ የሚል መሰረተ። የሚችለውን በዛ አካባቢ ላይ የሚችለውን ነገር እያደረገ ነው። አርኪ ስራ እየሰራ ነው። የቁርአን ባንክ ሰዎች የተለያዩ ባንኮች እየከፈትን ነው። ባንክ ገንዘብ የምናስቀምጥበት ባንክ ማለት ነው። ያ ገንዘብ እዚሁ ነው፣ ለኛ ነው የሚሆነው። እንበላበታለን፣ እንጠጣበት፣ ለመሰረታዊ ነገር ይሆናል። በቃ ገንዘብ አለን ባንክ። የቁርአን ባንክ ሰውየው አምጥቶ ቁርአን እዛ ቦታ ላይ ሰጠ። ከዛ በኋላ ይህንን ቁርአን ወስዶ እሱ ደግሞ ቁርአን ለሌለበት አካባቢ ይሰጣል። እነዛ ጨለማ ውስጥ ያሉ ሰዎች፣ እናቶች፣ ትልልቅ ሰዎች እንደገና አሊፍ ብለው ይቀራሉ፣ ይማራሉ። ያ ቁርአን እስካለ ድረስ ሰውየው ባንክ እየተመነዘረለት ነው። አላህ ፊት ተቀማጭ፣ ትልቅ ተቀማጭ እያስቀመጠ ነው። የማይቋረጥ ተቀማጭ። ቀላል አይደለም እየሰራ ያለው ነገር። ነገር ግን ስራው ዝም ብለን ቁጭ ብለን ስንመለከተው ኢትዮጵያ ውስጥ ሙሉ ለሙሉ እንኳን ያልሰለሙ ሰዎች አይደሉም የሰለሙ ሰዎች በትክክል ዲናቸውን ተገንዝበውታል ወይ ብለን ስናስብ መላው አካባቢ በክልል እስልምና በትክክል እስልምና ራሱ በትክክል የተነሳበት እንደ እስልምና መነሻ ኢትዮጵያ ውስጥ ለእስልምና ትልልቅ አስተዋጽኦ እንዳደረገ የሚናገርበት ትልልቅ ዑለማዎች ያሉበት የአማራ ክልል እንኳን እስልምና ምንም ምንም ያልገባቸው እንደዚሁ ሀድራ የሚመስላቸው ሰዎች ብዙ ናቸው። እስልምና አላህ በብቸኝነት የምንገዛበት ዲን እንጂ ዝም ብለን ላኢላሃ ኢለላህ ብለናል ብለን የምናሻርክበት ከሆነ ላኢላሃ ኢለላችን እኮ ዋጋ የለውም፣ ትርጉም የለውም። ካላህ በስተቀር ሌላ አምላክ የለም ካልን በኋላ ወዴት ነው የምንሄደው? ወዴት ነው የምትሄደው? አላህ ሱብሓነሁ ወተዓላ ራሱ እኮ ይጠይቃል። ሰማይን ያቆመ ማን ነው? መሬትን የዘረጋው ማን? አንተን የፈጠረ ማን ነው ብለህ ጠይቀው፣ አላህ ነው ይልሃል። ታዲያ ወዴት ትሄዳለህ? አንተንም ሰማይንም መሬትንም የፈጠረው ጌታ እያለ አንተ ወዴት ትሸሻለህ? ወዴት ትሄዳለህ ብለህ ጠይቀው እኮ ነው። በቃ አላህ ነው ካለን በኋላ ወዴት እንሄዳለን? ማንስ የሚካሄድበት አለ? ማንስ አቅም ያለው አለ? ስለዚህ ይህንን ያልተገነዘቡ ብዙ ወገኖቻችን አሉ። እያንዳንዱ ቦታ መድረስ አለብን። አደረጃጀት ያስፈልገናል የምለው በዚህም ጭምር ነው። እና ወንድም እህቶቼ ዛሬ በደንብ አድርጋችሁ share እንድታደርጉልኝ እፈልጋለሁ። እኔ ብዙ ጊዜ share አድርጉልኝ share አድርጉልኝ ምናምን አልልም። ምክንያቱም እኔ የሙስሊሞችን ባህሪ በደንብ አድርጌ አውቀዋለሁ። አንድ ሙስሊም የሆነ ነገር ሲሰማ ሲመቸው እንትና መስማት አለበት ብሎ ለሌላ ለማካፈል ይፈልጋል። ችላ አይልም። እኔ ስለማቅ ነው ብዙ ጊዜ share አድርጉ share አድርጉ ብዬ ማላስጨንቀው ለዛ ነው። የሰማችሁት ነገር ከተስማማችሁ ለሌሎች ማዳረስ የምትፈልጉ አላችሁ። ብዙዎች ብዙ ሙስሊሞች፣ አንዳንድ ሰዎች እኔ ብዙ ቦታ ስለማይደርስ ያንተ ነገር ይከፋኛል የሚሉኝም አሉ። በጣም ብዙ ቦታ መድረስ አለበት የሚሉኝ ወንድሞች እህቶች አሉ። እና ምንድን ነው ሁላችንም ይሄንን ነገር እንስራ። እኔ ሚዲያዬን እያቋቋምኩ ነው፣ ትንሽ ነው የቀረኝ፣ በወንድም እህቶች ድጋፍና እርዳታ። ይሄ ሚዲያ ሙሉ ለሙሉ የሙስሊሞችን ችግር ብቻ እንደተነሳውበት እንዳነሳሴ የሙስሊሞችን ችግር ብቻ እና እንደዚሁም ደግሞ ይሄ ዜናዎችን ብቻ ያለውን ነገር ብቻ እየተነተንኩ መቆየት አልፈልግም። አሁን ስመለከተው ወንድሜ ኑረዲን ነስሮ እየሰራ ያለው ነገር ብዙ ነገር እንዳስብ አድርጎኛል። ቁጭ ብለን ካወራን በኋላ ምንድነው ሁሉም ክልል ላይ መድረስ አለብን። ይሄ በሱ ብቻ የሚሰራ ስራ አይደለም፣ በሱ አይደለም። ድርጅቶች የተለያዩ ማህበሮችን ብንመሰረት እንኳን ልንደርሰው የምንችለው ነገር አለ። በመላው ኢትዮጵያ ሌላው ቢቀር አዲስ አበባ ውስጥ ሆኖ እስልምና ያልገባው አለ። እንዴት ነው ሙስሊሞችን በትክክል እስልምናቸው ላይ የምናመጣቸው? አሁን ምንድን ነው የታየኝ፣ ዳኢዎች በጣም በረጅም ጊዜ ነው የሚሄዱት። ሁሉ ቦታ መድረስ አይችሉም።
አንዳንድ ችግሮች አሉ። ከዛ ቀድሞ ዳኢዎች ላይ የተሰራ መጥፎ ስራ አለ። ይሄ የማጠልሸት ታውቃላችሁ፣ ዋህብያ የሚለው ይሄ ስም የማጥፋት መጥፎ ጠረን የመልቀቅ ይህንን ነገር እኔ ማስወገድ አለብን የሚል እምነት አለኝ። ከማንኛውም አካል ጋር እንጋፈጣለን። በዚህ የትኛውም ክልል ላይ መብታችንን እናውቃለን፣ መብታችንን እናስከብራለን። ዳዕዋዎች እንዲስፋፉ መንገዱን እየሄድን መጥረግ አለብን። ካሜራችንን ይዘን ቲማችንን ይዘን እየተንቀሳቀሰን በየጊዜው እንደዚህ አይነት የ live ፕሮግራም ይኖረናል። ባለን ጉዳይ እንወያያለን። በየቦታው ግን የመዞር አላማን አንግቤያለሁ። ወጣቶችን መመስረት ፈልጌያለሁ። ቢሮ መክፈት ፈልጌያለሁ። ከዚህ ስቱዲዮ ሌላ ቢሮ መክፈት ፈልጌያለሁ። ይሄ ቢሮ ምንድነው? አንድ የትልቅ ወጣት ማህበር መመስረትና ማደራጀት ማሰማራት ነው። በየቦታው ቁርአን ይዞ ይሄዳል። ቆሎም ካገኘ ይዞ ይሄዳል። የሙስሊሞችን ችግር እዛ አካባቢ ያለውን ችግር ይረዳል። መጥቶ ደግሞ ያለውን ችግር አቅም ያላቸው ሰዎች ሊረዱ የሚችሉትን ሰዎች ይጠይቃል። ቦርድ ይቋቋም። ጠንካራ ነገር መስራት አስቤያለሁ። እያንዳንዱ ጉድጓድ ውስጥ እየገባን ያለውን ሁኔታ እየቀረጽን ህብረተሰባችን ያለበትን ሁኔታ ማሳወቅ አለብን። በተለይ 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 በደቡብ ክልልና እንደዚህ በተለያዩ አካባቢዎች እስልምና ሙሉ ለሙሉ ያልገባቸው እንደዚሁም ደግሞ ሙስሊም ከሆኑ በኋላ ደካማ የሆኑብንን በተለያዩ ምክንያት በማሳመን አይምሯቸውን ጭንቅላታቸውን በመቀየር ለውጥ ማምጣት መቻል አለብን። ከዳር እስከ ዳር ንቅናቄ መፍጠር አለብን። ከመጅሊሱ ፈቃድ እንወስዳለን። ቢሮ እንከራያለን፣ ከመጅሊሱ ፈቃድ እንወስዳለን። የትኛውም ቦታ ላይ የመጅሊሱ ፈቃድ እስካለን ድረስ እኔ የትኛውም ቦታ ለምን ጠቅላይ ሚኒስትር ቢሮ አይሆንም? በሙስሊሞች ጉዳይ ላይ የሚረታኝ ሰው የለም። የትኛውም አካል ይሁን የትኛውም አካል ይሁን መብትን በማስከበር በመነጋገር በፖለቲካዊ ቋንቋም ይሁን በእስላማዊ ቋንቋ እኔ በአላህ እርዳታ የሚያጨናግፈኝ ሰው የለም። ጠንካራ ጠንካራ ስራዎችን ለመስራት እቅድ አውጥቻለሁ። ምክንያቱም ዝም ብዬ ስመለከተው ከዳኢዎች መጠበቅ የለብንም። እኛ የዳኢ መንገዱን ጠርገን አዘጋጅተን ዳኢዎችን ማስገባት አለብን። ሄደው ያንን ቦታ ያንን እንዲጋፈጡ ሌሎች ችግሮች ውስጥ እንዲገቡ አንፈልግም። እኛ ችግሮቹን ተጋፍጠን ጠርገን ህብረተሰቡን አዘጋጅተን ዳኢዎችን እንጠራለን። እንደዛ ነው መሆን ያለበት። ይህንን አይነት አቋም ነው ያዝኩት። በዚህ ጉዳይ ላይ ልታማክሩኝ የምትፈልጉ ሰዎች በሬ ክፍት ነው። 0944 099657 ላይ ደውሉልኝ። ከዛ በኋላ ቢሮ ልትሰጡን የምትፈልጉ ሰዎች ቢሮ ስጡ። ከዛ በኋላ ወደ መጅሊስ እንሄዳለን። አዲስ አበባ ላይ ለምንንቀሳቀሰው ከአዲስ አበባ መጅሊስ ፈቃድ እንወስዳለን። በፌዴራል ደረጃ ለምንንቀሳቀሰው ከፌዴራል መጅሊስ ፈቃድ እንወስዳለን። እስካሁን ድረስ የተቸገርነው የነበረው መጅሊስ ፈቃድ አይሰጠንም። ለኛ ጠላት ነን፣ እሳትና ጭድ ነን። ስለዚህ መጅሊሱ ሊሰራቸው የማይችሉትን ነገር እኛ መስራት አለብን፣ ቀድመን መስራት አለብን። ማለት ሰዎች ላይ ስራዎችን መስራት አለብን። ሰዎች ላይ ተቋም መገንባት አለብን። በየቦታው የማንም የማይነቀንቀው እያንዳንዱን ሙስሊም ያለበትን ቦታ ማወቅ አለብን። ያለበትን ሁኔታ ማወቅ አለብን። ለእስልምናው እንቅፋት እንዲሆን፣ እስልምናው ላይ ደካማ እንዲሆን፣ በሌሎች እንዲወሰድ የተለያዩ crowded ነገሮች የተፈጠሩበት በምን ምክንያት ነው የሚለውን ነገር ሄደን ምክንያቶችን ማወቅ አለብን። ምክንያት ካለ ምክንያት መቼም ማንም ሰው ችግር ውስጥ ምክንያቱን ከተረዳን በኋላ ምክንያቱን ምክንያታዊ ሆነ መፍታት አለብን። በምን መልኩ ነው ይህንን መፍታት ያለብን? ሁለተኛው ልክ እንደ ማህበረ ቅዱሳን አደረጃጀት ከመጅሊስ ወጣቶች መደራጀት አለባቸው። መጅሊሱ ወጣቶችን ማደራጀት ካልቻለ ነፃነቱን ፈቃዱን ይስጥ። ወጣቶችን በሚያምናቸው አካላቶች አማካኝነት ወጣቶች ይደራጃሉ። እስከታች ከሊስትሮ እስከ ላይ ድረስ ሁሉንም ያቀፈ አደረጃጀት መፍጠር አለብን። ነገር ግን ለአደረጃጀት መጀመሪያ እንቅስቃሴ ሲደረግ ነው። ሰዎች ሁሌ እንቅስቃሴ ሲደረግ ነው ትኩረት የሚያደርጉትና እንቅስቃሴ መደረግ አለበት። ይህንንም ጥያቄ በሌላ መልኩ ወጣቶች፣ ጎልማሶች፣ እንደዚሁም ምሁራኖች ሁሉም የሚደራጁበትን መንገድ መጅሊሱን እናነጋግራለን ብዬ አስቤያለሁ። ነገር ግን አሁን የምለው ቢሮ ከፍተን በተለይ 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 የተለያዩ አካባቢዎች ላይ የሄድን ችግሮቹን እየተረዳን ለህዝቡ ማቅረብ አለብን። በካሜራ ቀርጸን ተረድተን ጉራንጉር ውስጥ ሸለቆ ውስጥ እዛው መሞት ካለብን እዛው እንሞታለን።
እዛው መቅረት ካለብን እዛው እንቀራለን። ማንኛውንም መስዋዕትነት ከፍለን ከዚህ በፊት ከነበረው በላይ ህዝቡ የሚረዳበትን፣ ህዝባችን በተለይ ሙስሊሙ ያለበትን ሁኔታ፣ ለጥቃት የሚጋለጥበትን ሁኔታ፣ እንደዚሁም ደግሞ ከእስልምናው የሚዘናጋበትን ሁኔታ፣ እንደዚሁም እስልምና ላይ ልቡ ተንጠልጥሎ መስለም ያልቻለበትን ሁኔታ፣ በሌሎች እየተነጠቀ ያለበትን ሁኔታ እኛ ሀቅ ዲን ይዘን ወደኋላ ማለት የለብንም የሚል አቋም ይዣለሁ። እና በዚህ ላይ ቢሮ ለመከራየት እንቅስቃሴ ላይ ነኝ። ቢሮ ከተከራየው በኋላ ፈቃዱን በቀጥታ ፈቃዱን በፊት ለፊት መጅሊስ እንጠይቃለን። ከዛ በኋላ መጅሊሱ ፈቃዱን ይሰጠናል። ያለ ምንም ጥያቄ ፈቃዱን ይሰጠናል። በፈቃዱ እያንዳንዱ ቦታ ፕላን አውጥተን ለእናንተም እናሳውቃለን፣ እንቅስቃሴ እንጀምራለን። በዚህ ላይ ድጋፍ የምታደርጉ ሰዎችና አብራችሁን የምትሰሩ ሰዎች እያንዳንዱ እንቅስቃሴያችንን ትከታተላላችሁ። የት ናችሁ ዛሬ፣ የት ናችሁ፣ ምንድን ነው ትላላችሁ። እንስራ እስከምንሞት ድረስ። አንድ ተቋም አግኝተናል። በዚህ ተቋም ላይ ይህንን ተቋም ተመርኩዘን ብዙ ነገር መስራት እንችላለን። ወንድሞች እህቶች፣ እንስራ። እድሉን ልናጣ እንችላለን። የኢትዮጵያ ፖለቲካ ተለዋዋጭ ነው። የዓለም ፖለቲካ ተለዋዋጭ ነው። ዛሬ ያገኘነውን እድል ነገ ላናገኝ እንችላለን። ባገኘነው እድል ላይ መስራት አለብን። ከዛ በኋላ ተቋሙ እንደፈለገ ቢሆን እንኳን ሰዎች ላይ ከሰራን ችግር የለብንም። በየቤታችን ተቋም ነን። እና ወንድም ኑረዲንን ኑር የቁርአን ባንክንም በተቻላችሁ አቅም ቁርአን በመስጣት በተለያየ ነገር ደግፉት። እኛም ተመሳሳይ እንቅስቃሴዎችን እናደርጋለን። እኛ ሁለት አይነት እንቅስቃሴ ነው የምናደርገው። ወጣቶችን ማደራጀት ወሳኝ ነው። ማሰልጠን ወሳኝ ነው። በአጠቃላይ ብሩህ ብሩህ የሆኑ ወጣቶችን ማሰልጠንና በየቦታው መልቀቅ አለብን። እኛም በየቦታው መሄድ አለብን። ከየቦታው ወጣቶችን መመልመል አለብን። አንድ ቦታ ደቡብ እንሂድ፣ ሐመር ይሁን፣ ጋምቤላ ይሁን፣ ቤኒሻንጉል ይሁን፣ ከሄድን በኋላ እዛ የምንመለምላቸው ወጣቶች ሊኖሩ ይችላሉ። ሁሌ እዛ እኛ አንኖርም። ራሳችንን የሚሆኑ የራሳችን የሆኑ ወጣቶችን መልምለን ስራዎችን እንሰጣለን። እንደዚህ አይነት ነገር በየአቅጣጫው አልተሰራም። ሙስሊም ወንድሞች እህቶቼ፣ አልተሰራም። እስልምና መሀል ከተማ ውስጥ ነው ያለው። እኔ ለእህት ለወንድሞች የምጠይቀው ጥያቄ አለ። በተለያዩ ሀገሮች የምትኖሩ እህት ወንድሞቼ ከክፍለ ሀገር ወደ ተለያየ ሀገር የሄዳችሁ፣ ለምሳሌ አውሮፓ ይሆናል፣ አሜሪካ ሊሆን ይችላል። እኔ ከሁሉም በጣም የሚገርመኝ ካናዳ በጣም በቃ እኔ የምደነቅበትና እንደው አላህ ይስጠው እያልኩኝ ነው። እሱን ሀገር እንደው አላህ እንደው የመረቀው ሀገር ነው እንዴ። እዛ ሀገር ያሉ ሙስሊም እህት ወንድሞች እስልምና ላይ ጠንካራ ናቸው። ይገርመኛል። እና እኛ ኢትዮጵያ እንደውም ኢትዮጵያ ወደ ኢትዮጵያ ሲመጡ ደካማ ሆነን ነው የሚያገኙን። ብዙ ነገር ያለው እዛ ነው፣ ሊያሳስትም አይችልም። ከዛ በኋላ ደግሞ ኑሮ ከባድ ነው፣ መልፋት መሮጥ ይጠይቃል። እንደዛ ሆኖ እዛ አካባቢ ያሉ ሙስሊሞች በጣም ጠንካራዎች ናቸው። አሜሪካን ውስጥ ደግሞ በጣም ለእስልምና ብቻ አሜሪካን ሆነው እኛ ስለምንሰራው የሚጨነቁ ወንድም እህቶች አሉ። እዛ እንግዲህ በጣም አደገኛ ነው፣ ኑሮ ከባድ ነው። እዛ ሆነው እኛን የሚያስቡ በምን እንደርዳቸው በምን እንደግፋቸው የሚሉ አሉ። እዛ ሆነው እዛ እኮ በጣም እንግዲህ መግለጽ አልችልም። እዛ ያሉት ያውቁታል፣ ቤተሰብም ያላቸው ያውቁታል። በሩጫ ብቻ የሚኖርበት ሀገር በሩጫ እዚህ ሲመጡ እኛ ደካማ ሆነን ነው የሚያገኙ። ሳውዲ አረቢያ፣ ዱባይ ምናምን ያላችሁ እህቶች እዛ ሄዳችሁ ኢንተርኔት ላይ ቁርአን ቀርታችሁ እስልምናን ተምራችሁ ተውሂድን አውቃችሁ በደንብ ተረድታችሁ ወደ አገር ቤት ወደ ቤተሰብ ስትመለሱ የእናንተን እስልምና ነው እኮ የሚነጥቋችሁ። ሁሉም ተመሳሳይ ሲሆንባችሁ ብቻችሁን ነው የምትቀሩት። ኢማናችሁ ሁሉ ይደክማል። ያ የነበራችሁ ጥንካሬ ሁሉ ይጠፋል አገር ስትገቡ። ምክንያቱም ደካማ ሆኑ እዛ የነበራችሁ አህዋል የነበራችሁ ለእስልምና ጥንካሬ ይሞታል። አካባቢውን ስለሚመስል ሰው አካባቢው ደካማ ሲሆን አብራችሁ ነው ደካማ ይጫናችኋል። ጭራሽ በእነሱ እንደገና መልሶ በዛው በነበረው ሁኔታ ሊውጣችሁ ይሞክራል። ስታስረዷቸው አይሰሟችሁም። አዲስ ነገር ይዛችሁ የመጣችሁ ይመስላቸዋል። ስለዚህ ይሄ ስምሪት ይጠይቃል። የመጀመሪያው ዳዒዎች ላይ ብቻ የሚፈታ አይደለም። መሬቱን መጥረግ ያስፈልጋል። እኛ መሬቱን መጥረግ አለብን። በተመቻቸ ሁኔታ ነው ዳዒዎች ሄደው ትምህርት የሚሰጡት። እኛ እነሱን መስለን መግባት አለብን። እነሱን ተመሳስለን እነሱን መቀየር አለብን። አካባቢውን መስለን አካባቢው ህዝብን ተመሳስለን መቀየር አለብን፣ ሌሎች እንደሚያደርጉት። ከዛ በኋላ ነው እነሱን አይምሯቸውን ከፍተን ዳኢዎችን እያመቻቸን መጥራት ነው። በሁሉም ቦታ ይሄን አይነት system መጠቀም አለብን። አካባቢውን መስለን ሰዎቹን መስለን ነው ስራዎችን መስራት የምንችለው። ስለዚህ በዚህ ላይ እንተባበር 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 እና የሚዲያ እንትኔ በጣም ጥቂት ነው የቀረኝ። በተለይ ወንድሞች ከሌላ ሀገር የሚቀረውን ነገር በተቻለ እንትን እናደርግልሃለን ብለዋል እና ይሄ crew ከዛ በኋላ በዚህ በላይ እንገናኛለን፣ ሌላም ቦታ ሆነን live እንገናኛለን። የሚሰራውን ነገር እንሰራለን። እንንቀሳቀሰ ሚዲያውን ይዘን መንቀሳቀስ አለብን፣ መስራት አለብን። ቁጭ ብሎ የሚዘግብ ቁጭ ብሎ የሚያወራ ሚዲያ እንዲሆን አልፈለግኩም አሁን ሳስበውና እባካችሁን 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 እኔ በጣም ነገሮችን አክርሬ ስለማየውና ደግሞ እንደምሰራበት ስለማውቅ በጣም እጓጓለሁ። ነገሮች ወዲያው ደግሞ አይሆኑልኝም፣ አላውቅም። አላህ ሱብሓነሁ ወተዓላ ካልፈለገ አይሆንም። ግን ደግሞ ከልብ ከተነሳው አላህ ሱብሓነሁ ወተዓላ ይፈልጋል። አላህ ሱብሓነሁ ወተዓላ የኛን ልብ ነው የሚያየው። እና እናንተ ደግሞ እንደጋገፍ፣ በቃ እንደጋገፍ። እኔ በቀጥታ ነው የምነግራችሁ፣ እንደጋገፍ። ይህንን ሁላችሁም ጋር share አድርጉልን፣ የሚያስፈልገውን ነገር ጠይቁን። አንድ ቢሮ እንያዝና የመጀመሪያ በዛ ቢሮ ለአንድ ቢሮ የ6 ወር ምናምን ብንከፍልና ከመጅሊስ ፈቃዱን ብናወጣ በ6 ወር ውስጥ ምን ሰራችሁ የሚል ጥያቄ ትጠይቁናላችሁ ማለት ነው። በ6 ወር ውስጥ ምን አደረጋችሁ፣ የት ነው ያለው ሙስሊም ወገኖቻችን የሚለውን ጥያቄ ትጠይቁናላችሁ። ተጠያቂነት ያለው አሰራር መዘርጋት እፈልጋለሁ። እያንዳንዱ ቤታችን ውስጥ ሆነን ስለ እስልምና ስንታገል ነበር። ከቤታችን ወጥተን አሁን ደግሞ በየስርቻው ገብተን ነገሮችን መቀየር አለብን የሚል እምነት አሳድሬያለሁና ምን ትላላችሁ? እያደመጣችሁ ያላችሁ ወንድም እህቶች ምን ትላላችሁ በዚህ ጉዳይ? እስኪ ሀሳብ ስጡ እዚሁ ላይ በ text። ተገቢ ነው፣ ያስፈልገናል እንደዚህ አይነት እንቅስቃሴ። Share አድርጉት። ይሄ በጣም ሁሉም ቦታ መድረስ አለበት። Share አድርጉት። በህይወቴ የሆነ ነገር ሰርቼ እንዳልፍ ደግሞ ምክንያቱ ነኝ፣ ባካችሁ ምክንያቱ ነኝ። በንግግር ብዙ ነገር ተናግሬያለሁ። በንግግር ብዙ ነገር እየተናገርኩ ነው። ንግግሮችን ሰምተው ብዙ ብዙ ለውጥ የመጣበት ነገር ሊኖር ይችላል። አላህ ሱብሓነሁ ወተዓላ ነው የሚያውቀው። ተግባር ላይ የዋለ ነገር ደግሞ እንድሰራ ምክንያቱ ነው፣ ምክንያቱ ነው። የሚገርማችሁ ነገር ብዙ ነገር ነው የሚታሰበው። ነገር ግን ዱንያ በአሁን ሰዓት ወላሂ ዱንያ በአሁን ሰዓት ሁሉም ነገር በገንዘብ ሆነ። ምንም ነገር በባዶ የሚሆን ነገር የለም። በቃ ብድግ ብዬ የሆነ ነገር ልስራ አይቻልም፣ አልተቻለም። በጣም የሚያሳዝነው ይሄ ነው። ስለዚህ የግድ በቃ ገንዘብ ካለህ በገንዘብ ትሰራለህ፣ ገንዘብ ከሌለ ለምነህ ነው መስራት ያለብህ። ወንድሞቼ እህቶቼ ብለህ ነው። ካለዛ አይቻልም፣ ከባድ ነው። ይሄ ሆነ የዱንያ ነገር በጣም በጣም አስቸጋሪ ሆነ ሁሉም ነገር። እንደው ጀነት ራሱ በገንዘብ ሊገዛ ነው እንዴ እስከምል ድረስ ነው። ምክንያቱም አሁን ገንዘብ ያላቸው ሰዎች ወላሂ ገንዘብ ያላቸው ሰዎች ተውሂዳቸውን ይዘው ጀነትን መግዛት ይችላል። ብዙ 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 መሰራት የሚችል ነገር አለ። በትንሽ ገንዘብ በብዙ ብዙ ብዙ ይዘነው ማን ሄደው ነገር እዛ የሚጠብቀንን ካፒታል የምንሰራበት ብዙ ነገር አለ። ነገር ግን ሸይጣን ትልቁ ችግር በድህነት ያዘናል፣ ያስፈራራናል። ለሌላ ነገር ስናወጣ ደግሞ አያስፈራራንም። ይበቃል እንዴ ጨምርበት እንጂ እኮ ድግሱ አልሞቀም እንዴ ልጅ አይደለች እንዴ ወንድም አይደል እንዴ ፏ አድርገው እንጂ እንትና የደገሰው ድግስ ነው እኮ የምትባለው ምናምን ምንም አላህ Subhanahu Wa Ta'ala ከቁጥር የማያስገባው ጉዳይ ላይ ገንዘቦች ይወጣሉ። የሚጠቅም ነገር ላይ ሲሆን አረ ይበቃል ለነሱ እነሱ እንዲጠቀሙበት ነው እንዴ ምናምንህ ነው የምትሰጠው፣ ይወሰውሳል። ከዛ በኋላ የለህም እኮ በድህነት ያዛል። በቃ ወደፊት ሰጠዋለሁ፣ ቆይ እንደዚህ ምናምን ያዘናል። ትልቁ ችግር ሸይጣን በድህነት ያዘናል፣ ያስፈራራናል።
እኔ በጣም ብዙ ወንድሞች እህቶች ደግፈውኛል። ምርጥ ምርጥ እኔ ሙስሊሙን በጣም ነው እና ቁጭ ብዬም ከመናገርም ሀሳብ ከመስጠትም በላይ እንዲያርጉ እንዲያርጉ ከማለትም በላይ በተግባር የሆነ ነገር ላይ ራሴ ደግሞ በተግባር መሆን ማየት ፈልጋለሁና እዛ ቦታ ላይ ሆኜ የምናገረው እውነት የምቆጭለትን ሙስሊም ይህ ሰው እውነትም ለእስልምና ይሞታል ወይ እንደዛ ማሳየት ፈልጋለሁ። እና ትብብራችሁ አይለን share አድርጉልን ይህንን ነገር ሁሉም ወንድም እህቶች ጋር እንዲደርስና በዚህ ላይ ሀሳብ እንሰጣጥ። ምክንያቱም ባጢል ወንድሞቼ እህቶቼ፣ ባጢል ሀገር ይሙላ እንዴ? ሀቅ ቁጭ ብሎ እኛ ሰንፈን ባጢል ሙሉ ለሙሉ ሀገሩ ላይ ይርመስመስ እንዴ? ዳዕዋ የ3 ወር የ4 ወር ዳዕዋ፣ ዳዕዋ ማለት ሄደህ ሙስሊሞችን አይተህ ችግራቸውን አውቀህ ጭንቅላታቸውን የሚቀይራቸው ያሰነፋቸውን በተውሂድ የሰነፉበትን ምክንያት፣ ከእስልምና የወጡበትን ምክንያት፣ መካከል ላይ የሆኑበትን ምክንያት አውቀህ ያን ፈተህ አእምሯቸው ውስጥ ነገሮችን አስርጸህ በተለይ በተለይ ላኢላሃ ኢለላህ ምን ላኢላሃ ኢለላህ ከምላስ አልፋ በተግባር እንድትውል አድርገህ ሀሳባቸውን ልባቸውን ሞልተህ ዳዒዎችን መጥራት በየጊዜው በተለያየ ጊዜ። እዛ አካባቢ ግን የሚነሳ ሹመኛ ነኝ የሚል የፕሮቴስታንት ይሁን የሆነ በማንኛውም መልኩ ማነጋገር እንችላለን ሳንቅለሰለስ። ሙስሊሞች ነን ቃዳለን ሙስሊም ወገኖቻችን እንደዚሁም ማንኛውም ኢትዮጵያዊ ወገኖቻችንን ሃይማኖታችን ምን አይነት እንደሆነ፣ እስልምና ምን ለሰው ልጆች ሁሉ የመጣ የአንድ ሶስተኛ ሳይሆን አንድ አምላክ ብቻ ያለው መሆኑን በደንብ አስረድተን ብዥታቸውን እናጠራለን። ይሄን አታረጉም የሚለን ካለ በምን ሂሳብ በየትኛው ህግ የትኛውን ቦታ ላይ እንከራከራለን። ችግር የለብንም የማሳመን። ስለዚህ እንድንለፋ ዝግጅት እያረኩ ነውና እዚህ ጋር ድጋፍ አድርጉልን። ካልሰራንበት ነገ ባሄራ ጠይቁ። ይህንን ነው የምለው። የአማራ ክልል መጅሊስ ላይ ሰዎችን መወከላቸውን በሁለተኛ ደረጃ ርዕሴ ነው። ወንድሞቼ እህቶቼ፣ ያለው ሁኔታ ያው ጥሩ ነው። የአማራ ክልል የምናውቀው በጣም ብዙ መጋፈጥ ይፈልጋል። ወደፊትም እንጋፈጠዋለን፣ በሚገባ እንጋፈጠዋለን። እኛ ራሳችን ወደ አማራ ክልል ሄደን ነገሮች ሲረጋጉ አማራ ክልል ላይ ብዙ የዳዕዋ እንትኖች እንዲሰሩ ተውሂድ የሚስፋፋበትን ከወገኖቻችን ጋር እነሱን መስለን በደንብ እናወራለን። ብዙ ሰዎችን እንቀይራለን። ቀላል ነው ወላሂ። ግን ይሄ የአማራ ክልል መንግስት ኢትዮጵያ ነው እስራኤል ነው፣ ወደፊት እናየዋለን። የተመረጡት ሰዎች እኔ በመመረጡ መጅሊሱ ያመነባቸውን ሰዎች ማስቀመጡ በጣም ያስማማኛል። አንዳንድ ሚዲያዎች ላይ የምትሉት የገሌ የልጅ ልጅ የገሌ፣ እኛ መጅሊሱ በልጅ ልጅ ምናምን አይደለም የሚሾመው። እኔ እስልምና ጠንካራ ቢሆን የኔ የልጄ ልጅ ጠንካራ ይሁን አይሁን ሳይታወቅ በእኔ ስም ብቻ የሙስሊሞች ተቋም ላይ መግባት አለበት ብዬ አላምንም። ሰዎቹ ጠንካራ አይደሉም ናቸው ለማለት አይደለም። ነገር ግን እገሌ ናቸው እገሌ ናቸው የገሌ ልጅ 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 ምናምን አይደለም። ያኮረፈ ያኩርፍ፣ መፍራት አያስፈልግም። ወላሂ ያኮረፈ ያኩርፍ፣ ግልጽ የሆነ ነገር ነው። መቀየር አለበት የአማራ ክልል እስልምና ጉዳይ እንደሌሎቹ። ስለዚህ ፌዴራል መጅሊስ የሚያስፈልገውን ያስቀምጣል። እገሌን ያስቀመጥኩት የገሌ ልጅ ልጅ ይሰራል ለተቋሙ፣ ተቋሙ ላለመለት ዓላማ። እኛ የምንፈልገው ተቋሙ ዓላማ አለው፣ ግብ አለው፣ ምን መስራት እንዳለበት ያውቃል። ያንን የተቋሙን ዓላማ የሚያሳካ ከሆነ ማንም ይሁን ብለናል። የማንም የልጅ ልጅ የልጅ ልጅ መሆኑን አይደለም እኛ ወይም የታወቁ ሰዎች የእንትና መሻይክ የእንትና ልጅ እንደዚህ ይሄ በዘር ቆጠራ የሚሾም የለም። ይህንን ነገር እንተወውና ሰዎቹ ይሰራሉ፣ መጅሊሱ አምኖባቸዋል። በቃ ካልሰሩ ይወገዳሉ። ተቋም ነው። ለተቋም ብቁ የሆነ ሰው፣ ለዛ ተቋም የሚበቃ ሰው፣ ተሰሚነት ያለው፣ ተሰሚነቱ ደግሞ ለእስልምናው ለመስራት ካቀደው ጋር ለዚህ መጅሊስ የዚህን መጅሊስ ዓላማ ወደፊት ሊራመድ ያሰበበትን ዓላማና ጉዳይ አውቆ ተገንዝቦ ለዛ ዓላማ እሰራለሁ ያለ አካል የማንም ልጅ ይሁን እስልምናውን እስካመንበት ድረስ የገሌ ልጅ ነው የገሌ አያት ነው ምናምን በሚለው አይደለም መሄድ ያለብንና ስለዚህ ልክ በእንደዚህ አይነት መስፈርት እንደምንሄድ አታስመስሉና እንደዚህ የምትጽፉ ሚዲያዎች ተውት ይሄንን ነገር። በቃ የተመረጡት ሰዎች ለዛ ቦታ ብቁ መሆናቸውን መጅሊሱ አምኖ ሾሟቸዋል። እገሌ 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 ስማቸውን አበቃ። የእንትና የመሻይክ የልጅ ልጅ የልጅ ልጅ ምናምን በልጅ ልጅ አይደለም። በልጅ ልጅ የሚሆን ነገር የለም። የኑህ ልጅ እኮ ሙስሊም አልነበረም። ያን የመሰለ ነብይ በልጅ ልጅ አይደለም። ሰውየው ነው ሰውየው የእንትና የልጅ ልጅ ስለሆነ ሳይሆን ሰውየው ለዚህ ብቁ ነው ወይ ይሰራል ወይ ነው። ስለዚህ አንዳንድ ጊዜ ስንጽፍ ከስሜታዊነት ወጥተን በተለይ በተለይ የሚጻፍ ነገር የሚከተብ ነገር በደንብ ታስቦበት መሆን አለበት እና ስለዚህ የኢትዮጵያ ሙስሊሞች የአማራ ክልልም ሌላም ተቋም በዘራቸው የመሻይክ ቤተሰብ መሆናቸው የአሊም ቤተሰብ ናቸው በሚል ሳይሆን አሁን ለዚህ ጉዳይ መስፈርት ብቁ ናቸው ወይ? ምክንያቱም አባትየው አሊም ከሆነ እሳቸው አሊም ናቸው ማለት አይቻልም፣ ላይሆን ይችላል። ስለዚህ እኛ የምንፈልገው አሁን የተቆሙ ሰዎች እገሌ ሸይክ እንትና ወይም እገሌ እገሌ መጅሊሱ መርጧቸዋል ለዚህ ጉዳይ እኛ የማንቀበልበት ምክንያት የለም፣ መጅሊሱ ካመነበት። ምክንያቱም ስልጣኑን ለፌዴራል መጅሊሱ ሰጥተናል። እነዚህ ሰዎች ካልሰሩ ደግሞ እንቃወማቸዋለን። መጅሊሱ እነዚህ ሰዎች ላይ ስራ እንዲሰራ ያስቀመጣቸው ስሙ ነው። እንደገና ስራውን እንዲሰራ ያስቀመጠውን ማንሳት እንዳለበት እንጠቁማለን። ስህተት ከተሰራ ስህተታቸውን እንዲያርሙ እንዲያደርጉ እንጠይቃለን። እኛ ግንኙነታችን በቀጥታ ከወከልነው ዋናው መጅሊስ ጋር ነው። እሱ ይመጥናሉ የሚላቸውን ሰዎች ማስቀመጥ፣ ተጠያቂነት የሚሰማቸውን ሰዎች ማስቀመጥ፣ እሱ ያመናባቸውን ሰዎች ስራው ላይ ማሰማራት መብቱ ነው። እነዚህን ሰዎች ተቀብሎ የማስተናገድ ግዴታ ደግሞ የአማራ ክልል መንግስት ነው ያለበት። ትብብር አይደለም፣ ግዴታ አለበት። የአማራ ክልል መንግስትን ብዙ ፊት ባንሰጠው መልካም። ግዴታውን የማይቀበል ከሆነ የኢትዮጵያ ሙስሊም አለ የአማራ ክልል መንግስት ላይ ተቃውሞ እናሰማለን። ማንን ወክሎ እንደተቀመጠ ቀላል ነው። ምክንያቱም ተቋማችን ማስጠንቀቂያ መስጠት አለበት ለእንደዚህ አይነት እንትን። ስለዚህ እነዛ ሰዎች ደግሞ በኦዲት ተጠያቂ እንዲሆኑ ማድረግ አለበት ሲባል መታዘዝ አለበት። የኢትዮጵያ ሙስሊሞች ተቋም መለወጡን ማመን አለበት የአማራ ክልል መንግስት። የድሮው ተቋም የለም፣ ከስር መሰረቱ ተገንድሷል። ይህን እንዲያምን ማድረግ አለብን። ሁለተኛ ኢትዮጵያን ሙስሊሞች ለተቋም ግንባታ ጥያቄያችን ተቃውሞ ስናሰማ የነበረው መጅሊሳችን መቀየር አለበት፣ ተቋም ሊኖረን ይገባል፣ ለሙስሊሙ የሚቆረቆር ተቋም ስንል የነበረውን ያክል ተቋሙ በመመስረቱ የተከፉትን ሰዎች ያክል እየተንቀሳቀስን አይደለም። ወዲያውኑ ተኛን። ያ አላህ፣ ወንድም እህቶች፣ ተቋሙን በማገዝ ተቋሙን በማበረታታት የተቋሙን የወደፊት እድል ሐሳብ፣ ዓላማ በማንጸባረቅ እኛ ሁሌም ከጎኑ የበለጠ ከዚህ በፊት ስንታገል ከነበረው የበለጠ ተቋሙ ላይ ድጋፍ ማሳየት ተቋሙ የኛ ንብረት መሆኑን በማሳየት በመንቀሳቀስ ሌሎቹን እነዚህ ትንሽ አስተሳሰቦች እንደው ዝም ብሎ ጭፈራ እስልምና የመሰላቸውን አደብ እንዲይዙ ማድረግ እንብላብን። በምን ምን ያክል ድጋፍ እንዳለው ይህ ተቋም ሊያውቁ ይገባል። ምንድነው ዝምታ? ኢንተርኔቱ በሙሉ ጸጥ ረጭ ነው ያለው። ተንቀሳቀስ። ይህ ተቋም የኛ ተቋም ነው። ተቋሙን በማገዝ ስራ 3 4 ሚዲያዎች ናቸው እኔ ሲጮሁ ሲናገሩ ሰሙ። እያንዳንዱ ሙስሊም ፌስቡክ ላይ የዚህ ተቋም ደጋፊ መሆንን ይህ ተቋም የኢትዮጵያ ሙስሊሞችን በሙሉ የሚወክል መሆኑን አንጸባርቅ። ከተቋሙ ጋር መቆምህን አሳውቅ። ተቋሙን የሚቃወሙትን ወዲያውኑ ትክክለኛ ምላሽ ማለት ተጽዕኖ የሚፈጥር ተቋሙ የኢትዮጵያ ሙስሊሞች መብት አስከባሪ እንጂ የቡድን መብት አስከባሪ አለመሆኑን ግለጽ፣ ተንቀሳቀስ። ለምንድን ነው የምትተኛው? የሆነ ምላሽ ስናገኝ እንተኛለን። ይሄ ሙስሊሞች ሲነኳቸው ነው የሚነሱት። ሙስሊም ሲመታ እንደሚስማር ይጠብቃል። እንደዚህ አይነት ነገር እናውጣ ከጭንቅላት። ለምንድን ነው የምንመታው? እንደሚስማር እስከምንጠብቅ ለምን እንንቀሳቀስ? ነፃ በሆንን ሰዓት መሰረት እንጣል። ወንድሞቼ እህቶቼ፣ ጥሪና መልእክቴ ነው። ማነጋገር የምትፈልጉ በ0944 099657 ላይ አነጋግሩኝ። እንተባበር፣ እንተጋገዝ፣ ዓላማችንን ከግብ እናድርስ። ወንዶች በጉልበትም በሐሳብም በሁሉም እንንቀሳቀስ። ሴቶችም አነጋግሩኝ። ሁላችሁም ለውጥ እንፍጠር። ለውጥ ፈጥረን በቃ እንሙት፣ እንለፍ። ታሪክ ሰርተን እንሙት። ጥሪ መልእክቴም ጭምር ነው።